ሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ በአሱና ቲቪ ብቻ የሚተላለፈው የሚስክ ሱና ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? እነሆ ቀጠሯችንን አክብረን ዕለተ እሁድ ማብቂያ ሰኞ መጀመሪያ ምሽታችን ላይ በስራ የደከመ የዛለ ሰውነታችሁን በመድህ ልናፍታታ፣ እንደዛው የተጨናነቀች ነፍሶቻችንን በሱሪያ በዱንያ በተለያዩ ነገራቶች የተጨናነቀች ነፍስያችንን በአስማኡላሂል ሑስና ልናክማት፣ በእጅ ከምን ታሪክን ልናስቃኛችሁ፣ በማንን ምን እንጋብዝልሁ በተለያዩ ነሽዳዎች ሐድራዎች ልናስነሽጣችሁ፣ እንደዛው አንቱታን ካተረፉ መሻኢኾች ጋር ወይም እንግዶቻችን ጋር ልናስተዋውቃችሁ ወደ እናንተ ዘልቀናል።
ልክ ናቸው ሾዎቹ። እንግዲህ ፕሮግራማችን ከባለፈው ሳምንት በኋላ ሳምንት አልፎ ወደ ተመልካቾቻችን ተመልሰን መጥተናል ማለት ነው። ኢንሻአላህ ሁሌም ደስ እንደሚላችሁ አይነት ፕሮግራሞችን ይዘንላችሁ መጥተናል ወደ እናንተ።
አዎ ኢንሻአላህ ብዙ ፕሮግራሞች ነው እንግዲህ ሚስኩ ሱና ያለው። ከዛ በፊት ግን እንዴት ሰንብታችኋል? እንዴት ውላችኋል? እንዴት ነው? ምን አዲስ ነገር አለ እናንተ ጋር?
አልሐምዱሊላህ ሳምንቱ አሪፍ ነበረ። ምንም አይልም። ያው በተወሰኑ በዱንያ ጉዳዮችም በፕሮግራም በማዘጋጀት ላይም ጊዜያችንን አሳልፈናል። አልሐምዱሊላህ።
ሰሚራስ?
አልሐምዱሊላህ እኔ ጥሩ ነበር።
ኡስታዝ ሙሐባ አሁን እዚህ አጠገባችን ባይሆንም ግን በፕሮግራም ላይ ኢንሻአላህ እነሱም የሚኖሩ ነው የሚሆኑት። ያው የነሱ የገዛ መልእክቶችን ወይም ደግሞ ስለ ገዛ ያለውን ከዚህ በፊትም ጀምረውልን ነበረ። ያንን ኢንሻአላህ አጠናክረው ያቀርቡልናል። አሁን እዚህ ከፊት ለፊታችን ስቱዲዮ ላይ ባይኖሩም ማለት ነው ኢንሻአላህ ከኛው ጋር ናቸው። ግን እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን የመጀመሪያ ፕሮግራማችን የሚሆነው እንግዲህ የመረጃ ፕሮግራም ነው የሚሆነው። ይሄ የመረጃ ፕሮግራም በሀገራችን ላይ እስኪ ምን እየተከሰተ ያለ ጉዳይ አለ? ምን አዲስ ነገር አለ ሀገራችን ላይ? ከሀገር ወጣ ብለን መሄድም ይቻላል።
ሱብሃነላህ አሁን በቅርብ ጊዜያት በሀገራችን ላይ እየተከሰቱ ያሉ ብዙ ነገራቶች አሉ። ከነዛም መካከል የእሳት አደጋ ነው። የእሳት አደጋ በጣም እየተከሰተ ነው። በተደጋጋሚ በ3 ቀን ወይ በ2 ቀን ምናምን ልዩነት የእሳት አደጋዎች ይፈጠራሉ። ይሄም የሚፈጠረው ደግሞ በአብዛኛውን እዚሁ በዋና ከተማ በአዲስ አበባ ላይ ነው ይሄ ነገር እየተከሰተ ያለው። በቅርብ ጊዜም በቅርብ ሳምንታት መርካቶ ላይ የተከሰተ ነገር ነበር። ሳምንትም ሳይሞላ ድጋሚ ይሄ እሳት ሊከሰት ችሎ ነበር። እንደገና እንደዚህ ሁለት እሳቶች የእሳት አደጋዎች ከተከሰቱ በኋላ በመርካቶ ሸማተራ አካባቢ እና በቅርብ ደግሞ እዛው ከጎኑ አካባቢ ባለ ቦታ ላይ ይሄ የእሳት አደጋ ሊከሰት ችሎ ነበር። ከዛም የተከሰተ እንደገና ወደ ፒያሳ አካባቢ ደግሞ ወደ ሲሚንቶ ፋብሪካ ነው ተብሏል። ያ ቦታ እሳት አደጋ ተከስቶበታል። እሱም በጣም ብዙ ኬሚካሎች አሉት እና በጣም ጉዳት ያደርሳል ተብሎ ነበር። ያው በአላህ ፍቃድ የእሳት አደጋዎች ይሄን እሳት ሊቆጣጠሩት ችለዋል። በጣም ኃይለኛ ጉዳት ወደ ሰፈሩም ሳይዛመት ኃይለኛ ጉዳትም ሳያደርስ ይሄን ነገር ሊቆጣጠሩት ችለዋል ማለት ነው። እዛውም ያዛው ፒያሳ አካባቢም ድጋሚ ሁለተኛ እሳትም ተነስቶ ነበር ተብሏል። እና ይሄ ነገር በጣም ከባድ ነው በሀገሪቱ ላይ የሚያስከስተው። እንዳሁን በቅርብም ማክሰኞ አካባቢ የተከሰተ አለ። እሱም በምሽት ነበር የተከሰተው ይሄ የእሳት አደጋ። በቀን ቢሆን ይቀላል፣ ሰውም ንቁ ነው። ራሱን ለማዳንም እሳቱንም ለማጥፋት ለመረባረብ ቀላል ነገር ነበር። ይሄ ነገር ግን የተከሰተው የማክሰኞ በምሽት ነው የተከሰተው። በምሽት ሲሆን ደግሞ ከባድ ነው። ሰው ተኝቷል፣ ህፃናት አሉ፣ ምን አሉ፣ የሚታይ ነገር የለም። ይሄ ነገር ያከብደው ነበር ነገራቶቹን። ያው አልሐምዱሊላህ ለመቆጣጠር ተችሏል ያንን ነገር አልሐምዱሊላህ። ያው እነዚህ እሳት አደጎች ሲከሰቱ አሁን በጣም እየተከሰቱ ነው ያሉት በዚህ ጊዜያት እና ድንገት መንስኤ ሊሆን የሚችለው አሁን የአየሩ ሁኔታ በጣም ተቀይሯል። ከዚህ በፊት እንደምናውቀው አይነት የአየር ሁኔታ አይደለም። ያው ጥቅምት ህዳርን አልፎም እየሄደ ስለሆነ በጣም ንፋሳማ ነው እና ይሄ ንፋሱ በጣም ከሌላ ጊዜ የነበረው አይነት ለየት ያለ ነገር ነውና እሳትን ወዲያው ለማቀጣጠል ይቀላል ይመስለኛል። ንፋስ ሲኖር የሚቀጣጠል ነገር ራቅ ተብሎ ቢኖርም አንድ እሳት ትንሽዬ ካለች ያ እሳት በንፋስ ተገፍቶ በሚሄድበት ጊዜ ወደሚቀጣጠለው ነገር ጋር ይሄድና ለመቀጣጠል እሳቱን ከፍ ለማድረግ ይቀላልና መንስኤው የንፋስ መኖር፣ በጣም ኃይለኛ ንፋስ መኖር በወቅቱ እሳቱ በየቦታዎች እንዲከሰት አድርጓል ይመስለኛል።
መርሐበን ውድና የተከበራችሁ የሚስኩ ሱና ፕሮግራም ተከታታዮቻችን፣ እንግዲህ በሀገራችን ላይ እንደዚህ አንዳንድ ክስተቶች ያው እንዳላችሁት አየሩ ጥሩ አይደለም። ብዙ ሰው በጉንፋን አው ጉንፋን የሚመስል አይነት ነገርም እየተበከለ ያለበት ወይም ደግሞ እየተጠቃ ያለበት ሐል ነው ያለው። እና ሱብሓነላህ፣ አላህ ሀገራችንንም ሰውንም አላህ አማን ሰላም አላህ ያደርገው ነው የምንለው። ከሀገራችን ወጣ በምንልበት ሰዓት ደግሞ ያው የገዛ ኢንሻአላህ እንደተጠበቀ ሆኖ ሌላም የገዛ መጅሊሱ ባዶም እንዳይሆን ከሊባኖስ ጋር ለተወሰኑ ቀናቶች ያክል የ60 ቀናት የሚሆን ማለት ነው የተኩስ አቁም ስምምነት እንፈራረማለን ብለው ወደዛ የገቡበት አይነት ሁኔታም አለ። የተኩስ አቁም ማለት ነው ለ60 ቀናት። ይሄ ሱብሓነላህ ትልቅ ነገር ነው። እንዲያውም በዚህ በደስታ የተነሳ አንዱ ሱብሓነላህ በጣም ደስ ብሏቸው የሚጨፍሩ ሰዎችም ነበሩ። ይሄና ሌላም ነገራቶች የተከሰተበት ሁኔታ አለ። አሁን ይሄ የይሁዳዎችን መንግስት ቢታንያሁን አብዛኛው ወይም ብዙ የአውሮፓ ሀገራት እየደገፉት አይደለም። መደገፍ ብቻ አይደለም፣ ወደኛ ሀገር ከመጣ እናስረዋለን ያሉት፣ እናስረዋለን እያሉ እየዛቱበት ያለበት ሁኔታ ነው ያለውና እንደነዚህ አይነት ነገራቶች ምናምን ሲደራረቡ አንዳንድ ወጣቶች አው ሌላዎችም በጣም ይጨፍሩ ነበር። ሐታ አንደኛው ከደስታ የተነሳ ጥይት አውጥቶ እንዲህ እየተኮሰ ጓደኛውን ይገለዋል። ጓደኛውን በሚገልበት ሰዓት ምን ብለው ከታች ፖሰቱ? በጥላት እጅ ሳይሆን በደስታ የተነሳ የሞተ፣ በጓደኛው እጅ በደስታ የደስታ እንትን እያሉ ደስታቸውን እያከበሩ በጓደኛው እጅ የተሰዋ ብለው ወይም የሞተ ብለው የጻፉበት ሁኔታ አለ። ሱብሓነላህ፣ እቺ አጀል አጃኢብ ነች ወላሂ።
በጦርነት ሳይሞት
ሱብሓነላህ፣ በጦርነቱ ሳይሞት በእንደዚህ የሚሞትበት ሁኔታ አለ። አላሁ ስብሓነሁ ወተዓላ እንግዲህ እስከ ዛሬ የሞቱ ወንድም እህቶቻችንንም ጋዛም ላይ ሌላም ሀገራቶች ላይ ያሉትን አላህ ኸይር አላህ ይማራቸው።
አሚን። አላህ ሁሉንም ሰላም ያርግልን። አላህ ለጀነት ይበላቸው የሞቱትንም እንላለን። በቀጣይ ያው ባለፈው ያቋረጥነው የገዛ አለ 1950 ላይ ከዛ በኋላ የሆነውን እንግዲህ ከዚህ በኋላ የምንከታተለው ይሆናል። ተከታትለን እንመለስ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተወደዳችሁና የተከበራችሁ የአሱና ቲቪ የሚስኩ ሱና ፕሮግራም ተመልካቾቻችን፣ አሁን ሰዓቱ የመረጃ ሰዓት ነው። እንግዲህ እንደሚታወቀው የመረጃ ሰዓት ከሚስኩ ሱና የዋናው ፕሮግራም ጋር ማለት ከነ ኡስታዝ ሀይደር፣ ከነ ኡስታዝ ሙስጠፋ እና ከኡስታዝ ሰሚራ ጋር እኔም በጋራ ነበረ የመረጃ ሰዓት የምናቀርበው። ነገር ግን የመረጃ ሰዓቱ የተለያዩ መረጃዎችን በስፋት ወደ እናንተ ወደ ውድ ተመልካቾቻችን ለማድረስ ይመቸን ዘንድ እንግዲህ ከዋናው የሚስኩ ሱና ቀረጻ ውጭ አድርገን እንደዚህ ለብቻው ለማቅረብ አስበን በዚህ መልኩ ኢንሻአላሁ ተዓላ ከአሁን በኋላ ወደ እናንተ የምናደርስ ይሆናል ማለት ነው። ተመልካቾቻችን፣ በባለፈው እንደምታስታውሱት የጋዛ ጦርነት October 7 አይደለም ዋናው መነሻው ተባብለን ተነጋግረን ነበረ። ያንንም ከ49 ከ1897 አካባቢ ጀምሮ ያሉትን ነገራቶች አይተን ነበረ በባለፈው ሳምንት። በዚህ ሳምንት እንቀጥሏለን ብለን እንግዲህ ቃል ገብቼ የተለያየ ነው። በ1950 የእስራኤል መንግስት እንግዲህ በዓለም ላይ የሚገኙ አይሁዶች በጠቅላላ በፍልስጤም ምድር ላይ የመስፈር መብት አላቸው ብሎ ካጸደቀ በኋላ ነበር የተለያየ ነው ማለት ነው። ከዛ በኋላ ከ1950 በኋላ ያሉትን የፍልስጤም ምድር ታሪኮችን ወደኋላ መለስ ብለን ታሪኩን ኢንሻአላሁ ተዓላ የምንመለከት ይሆናል ማለት ነው። በነገራችን ላይ የጋዛን የፍልስጤምን ወይም በአጠቃላይ የኛ ነቢይ ሰለላሁ ዐለይሂ ወሰለም የተባረከ ሀገር ነው ብለው ዱዓ ያደረጉለትን የሻምን ምድር እንዲሁ ችላ የምንለው ነገር አይደለም። በተለይም ደግሞ የፍልስጤምን ጉዳይ ችላ የምንለው ነገር አይደለም። መስጂድ አልአቅሳ ይዞ ያለ ታላቅ ቦታ ነው ማለት ነው። የእኛም ነቢይ ዓለይሂ ሰላቱ ወሰላም ኢስራ ባረጉ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም አላሁ ተዓላ በቁድራው ያን ሁሉ አንቢያ ሰብስቦላቸው ሰላት እንዲሰግዱበት ያደረገበት ሀገር ነው ፍልስጢን። ሰይዱና ዒሳ ዓለይሂ ሰላቱ ወሰላም የትውልድና የእድገት ሀገር ነው ፍልስጤም። ከዛም በላይ መረሳትና መዘንጋት የሌለበት ነገር ደግሞ ፍልስጤም ብሎ ማለት በአሁን ጊዜ የተበደሉ ህዝቦች ሀገር ናት። ስለዚህ ሙስሊሞች በጭራሽ የፍልስጤምን ጉዳይ ችላ ሊሉት አይገባም። ካላቸው ሀገር በተጨማሪ እንደ ሁለተኛ ሀገር አድርገው ሊያዋት የሚገባ ምድር ናት ማለት ነው ፍልስጤም። የእስራኤል መንግስት እንግዲህ በ1948 ከተመሰረተ ጀምሮ ጭቆናና በደል በጽዮናውያን ሴራ የተጧጧፈበት ሆኖ ነው የምናገኘው። በመቀጠል በ1950 ሁሉም ጽዮናዊ ወደ ፍልስጤም ምድር የመስፈር መብት አለው ብሎ ከተለፈፈ በኋላ በተቃራኒው ደግሞ ለፍልስጤሞች በራሳቸው ምድር ላይ መልሶ የመስፈር፣ ቤታቸው መልሶ የፈረሰባቸውን ቤት መልሶ የመገንባት መብትን የነፈገ ሆኖ ነበር ያለፈው። ከዛም በኋላ በ1953 እስራኤል በጋዛ ላይ የመጀመሪያውን ጥቃት ያደረሱበት አመት ሆኖ ነው እንግዲህ ያለፈው ማለት ነው፣ በ1953 ማለት ነው። ይህም ደግሞ በጋዛ ውስጥ ያሉ ሁሉም ፍልስጤማውያን እንግዲህ ሰላምን የጠየቁበት፣ ዓለምን አረ ሰላም ስጡን ብለው የጠየቁበት አመት ነው ማለት ይቻላል ማለት ነው። ከዛም በኋላ በቡሬጅ የስደተኞች ካምፕ እንግዲህ በተፈጸመ ጥቃት 50 ፍልስጤማውያን ህይወታቸው አልፏል ማለት ነው። ነገሩ October 7 ብቻ የተጀመረ ነገር አይደለም ማለት ነው። ከ200,000 በላይ ፍልስጤማውያን ስደተኞች ከናቅባህ በኋላ እንግዲህ ችግር ውስጥ የገቡበት የጋዛ ላይ ጥቃት የደረሰበት ወቅት ሆኖ ነው ያለፈው ማለት ነው። ከዛም በኋላ October 1956 የስዊዝ ቀውስ ፈነዳ ማለት ነው። ይህ ማለት በዓለም ላይ እንግዲህ ዓለም ሁሉ ትኩረቱን ወደ ግብፅ ያዞረበት ወቅት ነበረ። እስራኤል ደግሞ ይህንን በመጠቀም በካን ዩኑስ እና ራፋህ ላይ ጦርነት አለ በሚል ሽፋን አሰቃቂ የሆነ ግድያ የተፈጸመበት አመት ነበረ። በዚያም ቢያንስ 400 የሚሆኑ ፍልስጤማውያን በግፍ ተጨፍጭፈዋል። ይህ እንግዲህ ከዛሬ 68 ዓመት በፊት የተከሰተ ክስተት ነው ማለት ነው። አሁን የጠቀስኩት ክስተት በካን ዩኑስ እና በራፋህ ላይ የተደረገው ጭፍጨፋ ከዛሬ 68 ዓመት በፊት የተደረገ ጭፍጨፋ ነው። አንድ በዚህ ጊዜ ያለ ትልቅ ሰው፣ እድሜው ገፋ ያለ ሰው ይህንን ጭፍጨፋ ሊያስታውሰውና በትዝታ ውስጥ ሊኖር የሚችል አይነት የቅርብ ጊዜ ትውስታ ወይም ድርጊት ነው ማለት ይቻላል ማለት ነው። ከዛ በኋላ እንግዲህ በርካታ ህዝብ አረቦችን የጨፈጨፈው የአረብ እስራኤል ጦርነት በ1967 ተቀሰቀሰ ማለት ነው። በዚህ ከባድ ጦርነት ላይ እስራኤል ጎረቤቶቿ ላይ ድንገተኛ የአየር ጥቃት ሰነዘረች። ማለትም ከጎረቤቶቿ በግብፅ፣ ዮርዳኖስና ሊባኖስ ላይ ከባድ የተባለ ኪሳራን ያስከተለ ጦርነት አድርጋለች ማለት ነው። በዚህም ወደ 20 ሺህ የሚጠጉ አረቦችን መግደልና ትልቅ የሚባል ለእስራኤል ድል የሆነ ሆኖ አልፏል ማለት ነው። ከዛ በመቀጠል እንግዲህ የእስራኤል መንግስት የፍልስጤምንና የአረቦች ሀገሮችን መሬቶችን በህገ ወጥ መንገድ ለመውረርና ለመውሰድ እድሉና አጋጣሚውን በማግኘት ብዙ የፍልስጤምን መሬትና የጎረቤት ሀገር መሬቶችን፣ የሻም መሬቶችን የራሴ ነው ማለት ችላለች ማለት ነው። ለምሳሌ በምዕራብ ቁድስ እና ዌስት ባንክ እንዲሁም በጋዛ ውስጥ መሬቶችን ወስዳ ተቆጣጥራ ነበር ማለት ነው። እስራኤል ይህንን መሬቶች በምትቆጣጠርበት ሰዓት ወደ 400,000 የሚሆኑ ከዌስት ባንክ ብቻ ተባረዋል፣ ተሰደዋል ማለት ነው። ወደ ሌላ ቦታ እንዲሄዱ ተደርገዋል። 400,000 የሚሆን ሰው እንግዲህ ቀልድ አይደለም። ከተማ ውስጥ፣ ትልቅ ከተማ ውስጥ ሊኖር የሚችል ህዝብ ነው። እንግዲህ ቤቱ መሬቱ እንግዲህ ከቅድመ አያቱ ከዛም በፊት ያለ መሬቱ ተነጥቆ እንግዲህ ከዛ እንዲባረር የተደረገው ማለት ነው። ይህ ሲሆን እንግዲህ ለሁለተኛ ጊዜ ማለት ነው ከመኖሪያ ቀያቸው የተባረሩት። ከዚህ በፊት እንግዲህ ከጠቀስነው ይሄ ለሁለተኛ ጊዜ ትልቁ ቁጥር ከቀያቸው የተባረሩ የፍልስጤም ህዝቦች ያደርጋቸዋል ማለት ነው። ከዛም ፍልስጤም መሬቶች ላይ የሰፈሩ የጁሾች ቁጥር ከ600,000 በላይ ደረሰ ማለት ነው። ይሄ ቁጥሩ በጣም ትልቅ እየሆነ መጣ ማለት ነው። ምክንያቱም በ1950 በዓለም ላይ የሚገኝ የትኛውም Jewish የፍልስጤም ምድር ላይ ወይም የእስራኤል ምድር ላይ መስፈር ይችላል ተብሎ ከተነገረ በኋላ ማለት ነው። ይሄ ትልቁ እንግዲህ ቁጥር ነው ማለት ነው፣ በፍልስጤም ውስጥ የሰፈሩ የ Jewish ኦች ቁጥር ማለት ነው። ከዛም በኋላ እንግዲህ ከአረብ እስራኤል ጦርነት በኋላ ሊባኖስን ከወረረ በኋላ የፍልስጤም ነፃ አውጪ ድርጅትን ለማዳከም የእስራኤል ቡድን ወደ 3000 የሚሆኑ ፍልስጤሞች የተጠለሉበትን እንግዲህ ቦታ በማጥቃት እነዚህ ሰዎች 3000 የሚሆኑ ሰዎችን ስደተኞችን በእንግዲህ ሊባኖስ ውስጥ በቤይሩት ውስጥ በሳብራህና ሻቲላ በሚባሉ ቦታዎች ላይ እንግዲህ እንዲገደሉ ተደርጓል ማለት ነው። የፍልስጤም ስቃይ አሁንም ቢሆን አያበቃም። ከዛም በኋላ ታዋቂ የሆነው የኢንቲፋዳ እንግዲህ አመፅ ተጀመረ ማለት ነው። ጊዜው የነበረውም ደግሞ በ1987 እስከ 1993 ነበር። ይህ ኢንቲፋዳ የተሰኘው የተቀሰቀሰበትን ምክንያት እስራኤል በወረራ ስር የነበሩ ፍልስጤማውያን መካከል ያለው ብስጭት ከፍተኛ ደረጃ ላይ በመድረሱ ምክንያት ነበረ ይህ አብዮት ሊቀሰቀስ የቻለው ማለት ነው። እንዲሁም በግፍ አራት ፍልስጤማውያን በመኪና በእስራኤል መኪና በመገጨታቸው የተነሳ እንግዲህ ቀውስ ወይም ደግሞ አብዮት ነበር ማለት ይቻላል። በመጀመሪያው የኢንቲፋዳ እንግዲህ እንቅስቃሴ ብቻ ወደ 1000 ፍልስጤማውያን እና 100 የሚሆኑ እስራኤላውያን ደግሞ ህይወታቸውን አጥተዋል ተብሎ እንግዲህ ተዘግቧል ማለት ነው። ከዛም በኋላ በ1993 እስራኤል እና PLO እንግዲህ ፍልስጤምን የዛን ጊዜ ይወክል የነበረው ድርጅት ማለት ነው በኦስሎ ከተማ ስምምነት አደረጉ። በዚህም የመጀመሪያው ኢንቲፋዳ በተሳካ ሁኔታ የማስቆም ስምምነት ነበረ። ስምምነቱን ሰላም ለማረጋገጥና የፍልስጤምን ራስን በራስ የማስተዳደር ዓላማ እንዳለው ነበረ በዛን ጊዜ የተነገረው። ነገር ግን ያ የተደረሰው ስምምነት ብዙ ጊዜ ሊቆይ አልቻለም ማለት ነው። ስቃይና ሰቆቃ የማያበቃው በ1994 የሄብሮን ጭፍጨፋ ቀጠለ ማለት ነው። አሁንም በዚህም 29 ፍልስጤማውያኖች እንግዲህ ተጨፍጭፈዋል፣ ተገድለዋል ማለት ነው። ይህንን ጭፍጨፋ ደግሞ ለየት የሚያደርገው በአል ኢብራሂም መስጂድ ውስጥ የተደረገ ጭፍጨፋ ሙስሊሞች በሚሰግዱበት ሰዓት እንግዲህ ሄደው የጨፈጨፉበት መሆኑ ለየት ያደርገዋል ማለት ነው። ከዛም በኋላ እንግዲህ ሁለተኛው ኢንቲፋዳ ተቀሰቀሰ ማለት ነው። ይህም በ2000 እንደ አውሮፓውያን አቆጣጠር ማለት ነው። በ1993 ተፈራርመውት የነበረው የኦስሎ ስምምነት እስራኤል በአግባቡ አልተገበረችውም፣ ህገወጥ የፍልስጤም መሬቶችን ይዛለች የሚለው እንግዲህ ትልቅ ምክንያት ነበረ ይህንኛውን አመፅ ለማስከሰት ማለት ነው። ከኦስሎ ስምምነት በኋላ ከ7 ዓመታት ብቻ ከ200,000 በላይ እንግዲህ ጽዮናውያን ወይም ደግሞ ይሁዳውያን በፍልስጤም ምድሮች ላይ በህገወጥ መልኩ እንዲሰፍሩ ተደርጓል ማለት ነው። በዛ ምክንያት ሁለተኛው ኢንቲፋዳ ተብሎ የተጠቀሰው ሊከሰት ችሏል። በዚህም 5000 በላይ ፍልስጤማውያን ህይወታቸውን አጥተዋል። ከ1200 በላይ ደግሞ ከ5000 ውስጥ ከ1200 በላይ ደግሞ ህፃናት ነበሩ ማለት ነው በዚህ የግጭት ወቅት ማለት ነው። በተጨማሪም ከ5000 በላይ ቤት አልባ ሆኗል። ከ5000 በላይ ፍልስጤማውያን ከ5000 በላይ አባወራዎች ቤት እንዲያጡ ሆኗል፣ ወይም ደግሞ ፈርሶባቸዋል። መሬታቸው አልተወሰደባቸውም፣ ነገር ግን ቤታቸው ፈርሶባቸዋል፣ አሊያም ደግሞ ከዛ ቦታ እንዲነሱ ተደርጓል ማለት ነው። January 2002 ሌላኛው ቀጣዩ ነበረ። ይሄም ደግሞ እንግዲህ ከ70 ኪሎ ሜትር በላይ የሚሆን ክፍል በእስራኤል ቁጥጥር ስር ያለውን ዌስት ባንክን ማለት ነው በትልቅ ግንብ የማጠር አሁን በምስሉ ላይ የምትመለከቱትን እንግዲህ በግንብ የማጠር ስራ ተሰራ ማለት ነው። አሁን አጥሩ አሁን ላይ ያለው አጥሩ ርዝመቱ ማለት ነው 700 በላይ ኪሎ ሜትር፣ በዛን ጊዜ በ2002 70 ኪሎ ሜትር ነበር የተገነባው። ከዛ በኋላ ወደ 700 ኪሎ ሜትር እንዲያድግ ተደርጓል ማለት ነው። ምንም እንኳን በ2004 ላይ የዓለም አቀፍ ፍርድ ቤት ይሄን ነገር እንዳትገነባ እስራኤልን ቢከለክልም እስራኤል ግን አሻፈረኝ ብላ ይህንን አጥር አጠናክራ አሁን ላይ ወደ 700 ኪሎ ሜትር አድርገዋለች ማለት ነው። የዚህ ግንብ ዓላማ ምን ነበር ከተባለ የዚህ ግንብ ዓላማ የነበረው በተያያዘው ወይም ደግሞ ዌስት ባንክ አካባቢ በሚባለው እስራኤል በምትቆጣጠረው ቦታ ላይ ፍልስጤማውያን በምስራቅ ኢየሩሳሌም ካሉ ፍልስጤማውያን መለየት ነው። ሁለቱ የፍልስጤም ቦታዎች በመገናኘታቸው ምክንያት ፍልስጤምን ነፃ ለማድረግ ወይም ደግሞ ከዚህ ጨቋኝ አገዛዝ ነፃ ለመውጣት ለመታገል የሚያደርጉትን እንቅስቃሴ ለመግታት ሲባል ሁለቱን የፍልስጤም ቦታዎችን በዚህ አሁን በምስሉ ላይ በተከታተላችሁት ግንብ መሰረት ማጠር የሚለው ነገር ተከሰተ ማለት ነው። እንደ አውሮፓውያን አቆጣጠር ከ2002 እስከ 2007 እስራኤል ቢያንስ 12 ወታደራዊ ዘመቻዎችን በዌስት ባንክ በተያዙ ወይም ደግሞ በራምላ ከተሞች አድርጋለች። 12 ወታደራዊ ዘመቻዎችን ወይም ደግሞ ጦርነቶችን ከፍታለች ማለት ነው። በራምላህ ላይ ብቻ ሳይሆን በቱርካለም እና በናብሉስ በተሰኙ ከተሞች ላይ ተመሳሳይ እርምጃዎችን ወስዳለች ማለት ነው። ይህ እንቅስቃሴዋ በዌስት ባንክና ጋዛ ውስጥም አድርጋለች። ታዲያ በሺዎች የሚቆጠሩ ፍልስጤማውያን ሞተዋል። ሌሎችም በመቶዎች የሚቆጠሩ ደግሞ ቤቶቻቸው በዶዘር እንዳልነበረ ሆኖ ወድሞባቸዋል ማለት ነው። በዚህ ጊዜ እንግዲህ 5000 ፍልስጤማውያን ያለ ግልጽ ክስና ፍርድ እንዲታሰሩ ሆኗል ማለት ነው። በ2005 እስራኤል ወታደሮቿን ከጋዛ አስወጣች። እንግዲህ ጋዛ በጣም ትልቅ እንቅስቃሴ በማድረጓ የተነሳ እስራኤል በ2005 ሙሉ ለሙሉ ከጋዛ ወታደሮቿን ታስወጣለች ማለት ነው። ጋዛ ከእስራኤል ሙሉ ለሙሉ ነፃ ከወጣች ከ2 ዓመት በኋላ፣ ነፃነቷ ብዙም አልቆየም። ከ2 ዓመት በኋላ፣ ይሄ ማለት በ2007 እንግዲህ የእስራኤል መንግስት ጋዛ ላይ ሙሉ ለሙሉ ማዕቀብ ይጥልባታል፣ እገዳ ይጥልባታል ማለት ነው። በጊዜው ያስተዳድራት የነበረው፣ እስከ ቅርብ ጊዜ የሚያስተዳድራት፣ ይህ ጦርነት እስከ ተከሰተበት ጊዜ ያስተዳድራት የነበረው ሐማስንም ሙሉ ለሙሉ የሽብርተኛ ቡድን ተብሎ እንዲፈረጅ ሆነ ማለት ነው። እስራኤልም በአየር፣ በምድርና በባህር ወደ ጋዛ ያለው ግንኙነት ሙሉ ለሙሉ በመቆጣጠር እንዲቋረጥ አደረገ ማለት ነው። ሁሉ ነገር እሱ የእስራኤል መንግስት እንዲቆጣጠረው ያደርጋል ማለት ነው። እስራኤል ወደ ጋዛ የሚገባውን ውሃ፣ ኤሌክትሪክና import የሚደረጉ የተለያዩ ምርቶችን ሙሉ ለሙሉ ለመቆጣጠር ከድንበር መውጣትም ሆነ መግባት የተባሉ ነገራቶች በጠቅላላ በእስራኤል ቁጥጥር ስር እንዲሆን አደረገች ማለት ነው። ከ2008 እስከ 2021 ብቻ እስራኤል በጋዛ ላይ አራት ጊዜ ጦርነት አውጃለች። በዚህም ከ4000 በላይ ፍልስጤማውያን ህይወታቸውን አጥተዋል። እንግዲህ ካነሳነው ፍልስጤሞች ተገደሉ፣ ፍልስጤሞች ተጨፈጨፉ፣ በዚህ ቦታ በዚህ ቦታ እያልን የጠቀስናቸው ቢደመሩ ከበጣም ብዙ እንግዲህ በመቶ ሺዎች የሚቆጠሩ ፍልስጤማውያን ህይወታቸውን አጥተዋል ማለት ነው። በዚህኛው ብቻ ከ2008 እስከ 2021 ብቻ እስራኤል በጋዛ ላይ አራት ጊዜ ጦርነት አውጃለች። በዚህም ከ4000 በላይ ፍልስጤማውያን ህይወታቸውን አጥተዋል ማለት ነው። እንዲሁም ከ10,000 በላይ የሚቆጠሩ ቤቶች፣ ትምህርት ቤቶች፣ ታሪካዊ ሁነቶች ሁሉ ወደ ፍርስራሽነት ተቀይረዋል ማለት ነው። ባለፉት ዓመታት ከግማሽ በላይ የሚሆኑ የጋዛ ህዝብ ሀገር ውስጥ እዛው ጋዛ ውስጥ ተፈናቅሏል ማለት ነው። ምንም የኔ የሚለው ቦታ አልነበረው ማለት ነው። ከዚህ ሲፈናቀል ወደ አንድ ቦታ፣ ከዚህ ሲፈናቀል ወደዛ እየተሆኑ እንግዲህ በስቃይ ውስጥ ነው ማለት ነው እየኖሩ የሚገኙት ማለት ነው። የፈራረሱ ቤቶችን እና ህንፃዎችን በጋዛ ውስጥ መልሶ መገንባት የማይቻል ነው። ምክንያቱም እንግዲህ ይህ መንግስት ከውጭ የሚገቡ የግንባታ እቃዎችን እንዳይገቡ ማነቆ ስለሆነ ምንም አይነት የፈረሰን ቤት እንደ አዲስ ለመገንባት በጣም መከራ ነው የሚሆነው። ጋዛ ውስጥ ቤት ለመገንባት በጣም ውድ ነው። ምክንያቱም ወደ ውስጥ እቃን ማስገባት፣ የግንባታ እቃን ማስገባት የማይቻል ሆኖ ስለነበር ማለት ነው። በመጨረሻም እንግዲህ አሁን የደረስንበት በእኛም ዘመን ያለ October 7 2023 የተከሰተው እንግዲህ ሐማስ ያደረሰውን ድንገተኛ ጥቃት በመከተል የማያቋርጥና ልዩነት የሌለው፣ ይሄ ወታደር ነው፣ ይሄ የሐማስ ነው፣ ይሄ የገሌ ነው በማይባልበት መጠን ሕፃን፣ ሴት፣ ልጆች፣ አረጋውያን በማይመረጥበት፣ ሆስፒታል፣ ትምህርት ቤት፣ ይሄ ታሪካዊ ነው፣ ይሄ መስጅድ ነው፣ ይሄ ቤተክርስቲያን ነው በማይባልበት መጠን ያለ ልዩነት እንግዲህ የማያቋርጥ የቦምብ ድብደባ በጋዛ ላይ እንዲደርስ ሆኗል ማለት ነው። አሁን ይህንን መረጃ እስካጠናከርንበት ጊዜ ድረስ በጋዛ የሞቱ ሰዎች ቁጥር ከ44,300 በላይ ፍልስጤማውያን ህይወታቸውን አጥተዋል ማለት ነው። ከአሁን በፊት ከጠቀስናቸው ቁጥሮች ሁሉ ትልቁ ቁጥር ልንለው የምንችለው ይሄኛው ነው። ምክንያቱም ለረጅም ጊዜ አሁን ዓመት አልፎት ከዓመትም ወራትን ጨምሯል ይሄ ጦርነት። እንግዲህ ጎረቤት ሀገር ልክ ግብፅ እንዲሁም ደግሞ ኳታር እና አሜሪካ የመሳሰሉ ሀገራቶች ይህ ጦርነት እንዲቆም ከፍተኛ ጥረት ቢያደርጉም እንግዲህ እስከ አርብ ድረስ በወጣው መረጃ ውጤት አልባ የሆነ ውይይት ነው እንግዲህ የነበረው። ነገር ግን በጎረቤት ሀገር የነበረው የሊባኖስ ወይም ደግሞ ሂዝቦላ ከሚባለው አካል ጋር የሚደረገው ጦርነት ግን ከሮብ ጀምሮ ቆሞ ነው ያለው። አላህ ነው የሚያውቀው እንግዲህ ጦርነቱ ይጀምራል ወይስ ያቋርጣል የሚለውን አላህ ነው የሚያውቀው። ፍልስጤማውያን ህይወታቸውን እንግዲህ በዚህ አይነት ሂደት ውስጥ ነው ያሳለፉት። ነገሩ October 7 አይደለም የሚጀምረው በጣም ከድሮ ከ1948 በፊት ጀምሮ የተጀመረ ታሪክ ነው ማለት ነው። ይህ በእንዲህ እንዳለ እህታችን ሰሚራ አንድ ያጠናከረችው ተንቀሳቃሽ ምስል አለ። እሱን ተከታትለን ተመልሰን እንገናኛለን። በያላችሁበት አብራችሁን ቆዩ።
ፀሐያማ በሆነው የጸደይ ቀን ሀጂ ኢብራሂም አሳቸውን ያጠምዱ ነበር። ሰሊምና አህመድ የተባሉ ወንድ ልጆቻቸው በባህር ዳርቻው ሲጠብቁት፣ ሚስትና ሴት ልጁ መርየም ቤቱ ነው ይጠብቁትም ነበር። ይሁን እንጂ የታንቱራ ሕዝብ በዚያ ቀን የሚጠብቃቸውን አሰቃቂ ሁኔታ ማወቅ አልቻሉም። የእስራኤላዊው ሀገር ወረበሎች ከየአቅጣጫው ጥቃት እየሰነዘሩ ወደ መንደሩ ወረዱ። ሴቶች እንኳን ሳይቀሩ በአረመኔያዊ ድርጊታቸው የተረፈ ሰው የለም። የሀጂ ኢብራሂም ሚስትን ገደሉ። ከዚያም ሀጂ ኢብራሂምን ገደሏቸው። አረንጓዴ ምድር የነበረችውን አቃጥለው ጥቁር አመድ አድርገዋት ትተዋት ሄዱ። ከእልቂቱ የተረፉት ሰዎች ከመንደሩ ሸሹ። ከነዚያም ውስጥ የሀጂ ኢብራሂም ልጆች አህመድ፣ ሰሊምና መርየም ይገኙበታል። ሰሊም ለትውልድ ሀገሩ ከአባቱ ፍቅር በመውረሱ ዘመኑን በካፍራ ቃሲም እርሻ ላይ ለማሳለፍ ወስኗል። ይሁን እንጂ ይህም ሰላም ለአጭር ጊዜ ብቻ የቆየ ነበር። ከእርሻ የሚመለሱ ሰዎች የጥቃት ሰለባም አድርጓቸው ነበር። የሰሊም ደም ወደሚወዳት ሀገሩ አፈር ዘልቃ ገባች። ክስተቱን ወንድሞችና እህቶችን የሚለይ ነበር። መርየም ወደ ሊባኖስ ተሰደደች። አህመድ ወደ ጋዛ ሄደ። መርየም አስተማሪ የመሆኑን ምኞቷን አሳካችው። ቢሆንም ይህ ህልም ዘላቂ አልሆነም። የወረበሎቹ ሰራዊት ወደ ሳብራ ስፍራና ወደ ቫቲካን ካምፕ ገብተው አሰቃቂ ተግባርን ፈጸሙ። ዓመታት አለፉ። አህመድ በቤተሰቦቹ መጽናናትን አገኘ። ዶክተር የሆነ ልጅና እሱን የሚመስል የእሱን ስም የተሸከመ የልጅ ልጅም አፍርቶ ነበር። በአንድ ቀን ምሽት በጋዛ እየተከሰተ ያለን ጦርነት በዜና እየተከታተሉ ነበር። እኛ ጋር ይደርሳል የሚል ስጋት ባልነበራቸው ወቅት በደረሰው ፍንዳታ ከወጣቱ አህመድ በስተቀር በቤት ውስጥ የነበሩት ሁሉ ሞቱ። ይህ ትንሽ ልጅ ያደገው በአራት ተከታታይ ጦርነቶችና ማለቂያ በሌለው ከባድ ሁኔታ ውስጥ ነበር። አህመድ እድሜው በገፋ ቁጥር ቁጣውና የበቀል ረሃቡም አብሮት እያደገ ሄደ።
ተመልካቾቻችን ተከታተላችሁት ማለት ነው። እንግዲህ ይህ ጦርነት ከ1948 በፊት ጀምሮ እስካሁን ድረስ ያለውን ብናይ ከአያት ነገሩ የሚጀምረው ከአያት ጀምሮ ልጅ ከዛም በኋላ የልጅ ልጅ ብሎ የሚቀጥል እጅግ አሳማሚ የሆነ የፍልስጤማውያን ሕይወት ነው እዚህ ውስጥ እንግዲህ ያለው ማለት ነው። October 7 ብቻ አይደለም ምክንያቱ፣ ከዛም በፊት በሴራና በተንኮሎች የተጠመጠመ ቦታ ነው ማለት ይቻላል ማለት ነው። ይሄ ቦታ ከድሮም ጀምሮ እንግዲህ ከሱልጣኖቹ ኦቶማን እንግዲህ ከሚያስተዳድርበት ጊዜ ጀምሮ የእነሱ ጥያቄዎች የነበረው በፍልስጤም ምድር ላይ እንግዲህ የሀገር የመገንባት ሂደት ነበረ። እንግዲህ በታላቁ ሱልጣን ሱልጣን አብዱል ሐሚድ እንግዲህ ሁለተኛ በመባል የሚታወቁ ታላቁ ሱልጣን ተመሳሳይ ጥያቄ ቀርቦላቸው ነበረ። በባለፈው እንደጠቀስነው የተወሰነ እንግዲህ በዛ ላይ የተሰሩ የተለያዩ ዶክመንተሪዎች ወይም ፊልሞች ይገኛሉ። እንግዲህ የተወሰነውን ለእናንተ እጋብዛችኋለሁ። እኔ ከወዲሁ እሰናበታለሁ። ቀሪ የሚስክ ሱና ፕሮግራሞች እንድትከታተሉ እጋብዛችኋለሁ። እኔ ከወዲሁ እሰናበታለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቴዎዶር ሄርዝል፣ ፍላጎትህን አሁን ተናገር።
መሬት እፈልጋለሁ። በቁድስ ለይሁዶች መሬት እፈልጋለሁ።
ዑስማንያ ትልቅ ስርወ መንግስት ነው። በአሁን ጊዜ የሁዶች በሩሲያና በሮማንያ ውስጥ ችግር ላይ ናቸው። በዚህም ንግድ ተከልክለዋል። ይህ ሁኔታ ከኦስማንያ ግዛት ውጪ በየትኛውም ስፍራ መብታቸው የተጨቆነ ነው።
ይህንን ሁኔታ ለምን ባንተ ጋዜጦች ላይ አታትምም ታዲያ? እንዲያውም በተቃራኒ ነው። ዑስማንያዎች የሁዳዎችን በጥሩ ሁኔታ አያስተናግዱም እያላችሁ ስማችንን ታጠፋላችሁ።
እነዚህ ሁሉ የውሸት ዜናዎች ምክንያታቸው የፖለቲካ ጉዳዮች ናቸው። ፍልስጤም ላይ ሀገር የሚሆናቸው መሬት የምትሰጧቸው ከሆነና ከተስማማን ነገሮች ሁሉ ከዚህ የተለዩ ይሆናሉ። እንደሚታወቀው የሁዳዎች በጣም ሀብታም ናቸው። ለዚህም የማይመለስ ውለታ ይውሉላችኋል። ዑስማንያዎች በአውሮፓ ያለባቸውን ሁሉንም ዕዳ እንከፍላለን። ካንተ የምፈልገው በቁድስ የተወሰነ መሬት እንድትሸጥልኝ ነው።
ቁራሽ መሬትም ቢሆን አልሸጥልህም። ምክንያቱም ይሄ መሬት የኔ ብቻ ሳይሆን ባለቤትነቱ የህዝቦቼ ጭምር ነው። ህዝቦቼ ናቸው በደማቸው ይህንን መሬት ፍሬያማ ያደረጉት። የኔ ሶሪያና የፍልስጤም ወታደሮቼ አንድ በአንድ በፓልቪን ውስጥ ሸሂድ ሆነው ወድቀዋል። እያንዳንዳቸው እነዚህ ሸሂዶች እንደማይመለሱ እያወቁ መሬታቸውን በደማቸው አጠጥተዋል። ይህ ሀገር የኔ አይደለም፣ የህዝቦቼ ቢሆን እንጂ። የዚህን መሬት ቁራጭ እንኳን እኔ ልሰጥህ አልችልም። ይህንን መሬት ከኛ ልትለዩ የምትችሉት ሙት አካላችንን ረግጦ በማለፍ ብቻ ነው። ማንኛውም አይነት እንቅስቃሴ በህይወት እስካለው ድረስ እንድታደርጉ አልፈቅድም። በቁድስ ውስጥ የጽዮናውያን መንግስት እንዲመሰረት አልፈቅድም።
እኛ እኮ መንግስት ለመመስረት አላሰብንም። እኛ ከኡስማኖች ጋር በሰላም መኖር ነው የምንፈልገው።
ፓሻ፣ የዳዊት ኮከብ ነው መሃል ላይ ያለው። ከላይና ከታች ያሉት ሰማያዊ መስመሮች ታዲያ ምንድን ናቸው?
እነዚህ ምልክት ብቻ ናቸው፣ ትርጉም የላቸውም።
አቶ ቴዎዶር፣ ከረሳኸው እኔ ላስታውስህ። ቃል የተገባለት ምድር የሚለውን ዓላማህን ይህንን ባንዲራ በመሳል አሳይተሃል። በናይልና በኤፍራጥስ ወንዞች መካከል ያለውን የጁዊሽ መንግስት መመስረት እንደምትፈልግ እየጮህክ ተናግረሃል። አሁን ደግሞ እኔ እየጮህኩ ነው። እኔ በህይወት እስካለው ድረስ ይሄ መንግስት አይመሰረትም። እኔ አከሽፈዋለሁ። ውጣ! አንተ አጭበርባሪ!